አድማጮቻችን፣ አሁን የአንድ ጥያቄ ያለኝ ሰዓታችን ላይ ደርሰናል። ለጥያቄዎቻችሁ ምላሽ ለመስጠት የስነ ልቦና ባለሙያዋ ዶክተር ሰብለ ኃይሉ አብራናለች። ለዛሬ የተመረጠው ተረኛው ጥያቄ ደግሞ የሚከተለው ነው።
እንዳልክና ማህደር፣ በቅርቡ 30ኛ ዓመቴን ይዛለው። ትዳር መያዝና መውለድ እንዳለብኝ ይሰማኛል። ፍላጎቴ ከእድሜ ጋር የሚያያዝ ስለሆነ እዚህ እድሜ ላይ ምናልባት የብዙ ሴት ልጅ ሀሳብ ነውም ሊሆን ይችላል ብዬ ገምታለሁ። ፍቅረኛ የለኝም። በዚህ እድሜ ፍቅረኛ ሊኖረኝ ይገባ ነበር እያልኩም እብከነከናለሁ። የምቀርባቸው ወንዶች ሁሉ ከጊዜያዊ ስሜት ያለፈ ነገር አያሳዩኝም። ስለ ቀጣይ ሕይወትና አልፎም ስለ ትዳር እቅዱም የላቸውም። በዚያ ላይ ደግሞ ክብረ ንጽህናዬን ይዤ በመቆየቴ ያ ክብር የሚገባው ባለቤቴ ነው ብዬ አምናለሁ። ነገር ግን እድሜን እያሰላሰልኩ ቆሜ መቅረቴ ነው እያልኩ ፍርሃት ፍርሃት ይለኛል። ምን ይሻለኛል? እድሜዋ ያሰጋት።
አመሰግናለሁ እንዳልክና ማህደር። እድሜሽ ያሰጋሽ አድማጫችን እንደገለጽሽልን በአንድ በኩል እድሜ እየጨመረ ነው፣ ጊዜ እየሄደብኝ ነው። በሌላው በኩል ደግሞ የሚያጋጥሙኝ ሰዎችና እሴቴ ደግሞ ያንን አልፈቀደልኝም፣ በዚህ መጣረስ ውስጥ እገኛለሁ። ስለዚህ ምን ይሻለኛል እያልሽን ነው። በመጀመሪያ ላመሰግንሽ እወዳለሁኝ። ለህይወትሽ እቅድ ያለሽ፣ ህይወትሽን በእሴት የምትመሪ፣ የምትፈልጊውን የምታቂ ስለሆንሽ በጣም ላደንቅሽ እወዳለሁኝ። በመቀጠልም ምንድን ነው የተጣረሰብሽ የሚለውን ነገር ደግሞ ወደ አንቺ ላመጣውና አንዳንድ ሰዎች ህይወታቸውን የሚመሩበት መንገድ እንግዲህ እነዚህ እሴቶቻችን ከየት ይመጣሉ ብለን የምንለውን ነገር ብናነሳው ደስ ይለኛል። አሁን አንቺ እንዳልሽው ለምሳሌ ስለ በተለይ ደግሞ ክብረ ንጽህናዬን ጠብቄ ቆይቼ ያ የሚገባው ለባሌ ነው፣ ለትዳር አጋሬ ነው። ስለዚህ ይሄ መቆየት የሚያሳየኝ ነገር አለ ያልሽው ነገር አሁን እንግዲህ ብዙ ጊዜ እነዚህ አይነት እምነቶቻችን ከሃይማኖት፣ ከቤተሰብ፣ ከባህል ጋር በጣም የተያያዙ ናቸው። አሁን ደግሞ አንዳንድ ዘመናዊነት ደግሞ ሲመጣ ክብር ብለን የምንለው የራሳችንን ጤንነት መጠበቅ፣ ክብር ብለን የምንለው የራሳችንን ሰውነት ማወቅ፣ ክብር ብለን የምንለው የራሳችን ሰውነት ለራሳችን ነው እንጂ ለሌላው አይደለም ብሎ ደግሞ የሚሉ አሉ። ማለትም ከሌላው ጋር በሁለትዮሽ ስምምነት ያም ሰው እኔም በተስማማንበት በሚለው አይነት መንገድ ስናስተናግድ ክብራችን ጠበቅን ብለው ይላሉ። እንግዲህ አብዛኛው አንቺ ያነሳሽው ክብር በእርግጥ ከድንግልና ጋር የተያያዘ እንደሆነ አስባለሁ። ያ እንግዲህ እንዳልኩት ከሃይማኖትም፣ ከባህልም፣ ከአስተዳደግም፣ ከቤተሰብም ከነዚህ ያዳበርናቸው ናቸውና ይሄንን መጀመሪያ ራስን መጠየቅ አስፈላጊ ነው ብዬ አሁን አብሮ ይሄዳል ወይስ አይሄድም የሚለውን ነገር ያንን መጠየቅ አስፈላጊ ነው። እንግዲህ ከዛ በፊት ግን መጀመሪያ እድሜ ለትዳር ደርሷል፣ ነገር ግን ለትዳር የሚሆን ጓደኛ የለኝም የሚለው መጀመሪያ ወሳኙ እሱ ነው። ፍቅረኛ የለኝም፣ ያ ፍቅረኛዬን እንዴት መጀመሪያ ፍቅረኛ እንዴት ማግኘት እችላለሁ የሚለው ነገር ነው ወሳኙ እንጂ አሁን አንቺ ያለሽበት ሁኔታ ፍቅረኛ ስለሌለኝ ሊኖረኝ ይገባል እያልኩም እብሰለሰላለሁ ስላልሽ መጀመሪያ እሱ ላይ ነው እንግዲህ የመጀመሪያው መጣረስ ያለው። የለሽም፣ አዎ፣ እንዴት ላገኘው ብለን ነው የምናስበው። እና እኔ ከኔ አስተሳሰብ ጋር፣ ከኔ ስሜት ጋር፣ ከኔ የህይወት እይታ ጋር አብሮ የሚሄደውን ሰው የት ነው የሚገኘው? የሚገኝበትን ቦታ እዛ ቦታ መሆን ራስን ያስፈልጋል ማለት ነው። አሁን እዚህ ጋር የመጀመሪያው መብከንከን ፍርሃት ፍርሃት እንዲሰማሽ ያደረገው ነገር ከክብረ ንጽህናውን በፊት መጀመሪያ ጓደኝነት መመስረት ያስፈልጋል ማለት ነው። ለትዳር በጓደኝነት አልፎ የህይወትን ግብ አብሮ ከመተለም አንስቶ እዛ የሚሄደው እዛ ጎዳና ውስጥ የለም። ስለዚህ አሁን የሚያሳስብሽ እድሜ ደርሷልና ስለዚህ ስላላገባሁኝ ወይም ደግሞ ፍቅረኛ ስለሌለኝ አንዲት ሴት ልጅ ብዙ ሴቶችን የሚያሳስብ ነው። አዎ ነው። ለምን ከባህላችንም ጋር አብሮ የሚሄድ ጥያቄ ስለሆነ ቅድም ያነሳሁት እሴቶቻችን አንዲት ሴት በእድሜዋ ካላገባችና ልጅ ካልወለደች ሙሉ አይደለችም ተብሎ ስለሚታሰብ እና ሙሉ አይደለሁም የሚለው ነገር ያሳስባል፣ ያብከነክናል። በእርግጥም የለኝም የሚለው ነገር እንግዲህ ጎዶሎ ነኝ የሚለውን ነገር ያመላክታል። እና ጉድለትን የሚያመላክቱ ነገሮች ደግሞ ብዙ ጊዜ ሰላምን አይሰጡም እና ብትብከነከኝ ምንም የሚደንቅ ነገር አይደለም። ምክንያቱም አሁን ያንቺ ብቻ ሳይሆን ቤተሰቦችም ደግሞ ለምን አይኖርሽም፣ እንደዚህ ነሽ፣ እንደዚህ ስለሆንሽ ነው እንደዚህ ተብሎ የተለያየ ንግግሮች ስለሚናገሩ ማህበረሰቡም የሚጠብቀው ነገር እኛም ደግሞ ከራሳችን የምንጠብቀው ነገር ሁለቱ አለመሳካቱ ወይም ደግሞ አለመገጣጠሙ ያንን መብከንከን፣ ያንን ፍርሃት፣ ያንን ስጋት ያመጣል ማለት ነው። ስለዚህ መጀመሪያ መሰራት ያለበት እዛ ላይ ነው። በእርግጥ አንቺ እንዳልሽው ፍላጎትሽ ከእድሜሽ ጋር የተያያዘ ነው። አዎ ትክክል ነው። በ30 ዓመት ማግባት ከእድሜው ጋር እንግዲህ አንዳንድ ጊዜ ለማግባት ስናስብ እድሜ ብቻ ሳይሆን ወሳኝነቱ ሌሎችም ነገሮች አሉ። Readiness ብለን የምንለው፣ ዝግጁነት ብለን የምንለው ነገር ዝግጁነት ከእድሜ ጋር ብቻ አይደለም፣ ከአቅምም ጋር፣ ቤትን የመምራትም ጋር፣ ግንኙነቶችን የማስተናገድም፣ እንደገና ደግሞ በግንኙነት ውስጥ ሊፈጠሩ የሚችሉትን ነገሮች እና ሊመጡ የሚችሉ ልጆች እንደዚህ አይነት ነገሮችንም ያንን ብቃትን ራስን በተለያየ ነገር ራስን ማብቃት ይፈልጋል ማለት ነው። ግን በዚህ ውስጥ ደግሞ አብሮ የሚሆን ሰው ዋናው ደግሞ በፍቅር ህይወት ውስጥ በግንኙነት ህይወት ውስጥ ራስን ማዳበርም ያስፈልጋል። ስለዚህ የመጀመሪያ ቅድም እንዳነሳሁት የመጀመሪያው ነገር መሆን ያለበት እንዴት ነው በእነዚህ ነገሮች ውስጥ የራሴ ዝግጁነት ቢኖርም ሌላው ደግሞ ፍቅረኛ ደግሞ መስርቼ የፍቅር ጓደኛ የማገኝበትና የምመሰረትበት መንገድ ምንድን ነው የሚለውን መጀመሪያ እሱን መመለስ ስለሚያስፈልግ ያንን የምታገኝበት ቦታ ከአንቺ እሴት ጋር ከአንቺ ሀሳብና ፍላጎት ጋር የሚሄዱ ሰዎችን የምታገኝበት ቦታና ያ የሚዳበርበትን ቦታ መሄድ እና ከዛ ማግኘት የመጀመሪያው ስራሽ ይሆናል። እሱን ካገኘሽ በኋላ ነው ከዛ በኋላ የሚቀጥለው ነገር ማለት ነው። የምቀርባቸው ወንዶች ሁሉ ከጊዜያዊ ስሜት ያለፈ ነገር አያሳዩኝም ያልሽው ነገር ደግሞ አለ። ስለዚህ እዚህ ጋር ደግሞ ከአንቺ እሴት ጋር ደግሞ የሚጣረስ ሆነ። እዚህ ጋር already ሰዎችን እንደምታገኝ ያሳያል ማለት ነው። እነዚህን የምታገኛቸው ሰዎች ከጊዜያዊ ያለፈ የማይፈልጉ ከሆነ አንቺም ፍላጎትሽ ደግሞ ትዳር ከሆነ ወደ ትዳር የሚያስቀጥል ራሳችንን መግዛት እንችላለን እስከ ትዳር ድረስ የነሱ ፍላጎትና ያንቺ እንዴት እናጣጥም የሚለውን ያኛው መሰራት አለበት ማለት ነው። እስከ ትዳር ድረስ ወሲብ ሳናደርግ እንዴት መቆየት እንችላለን? የኔ እምነት ይሄንን ይላል፣ የኔ አስተሳሰብ ይሄንን ይላል፣ የኔ ባህል ይሄ ይላል፣ የኔ ፍላጎት ይሄንን ይላል የሚለውን ማስረዳትና በዛ ውስጥ ከተስማሙ መቀጠል ይቻላል። ካልተስማሙ ደግሞ ግንኙነቱን ማቆም ይቻላል ማለት ነው። ይሄ እንግዲህ አንደኛው ምርጫ ነው። ክብረ ንጽህና ከአንድ የሰውነት አካል ከ membrane ኣችን ያችኛው መገሰስና አለመገሰስ ጋር የተያያዘ ነገር አይደለም። ራሳችንን በጤንነት ፍላጎታችንን በማወቅ የሰውነታችንን ስሜት በመረዳት ራሳችንን በመረዳት በመከባበር እና በ mutuality ብለን የምንለው በቃ የሁለትዮሽ የሆነ ፈቃድ ባለበት በዛ መልክ ማድረግ ራሱ የራስን ክብር መጠበቅ ነው ተብሎ ስለሚታሰብ እንግዲህ የአሁኑ ትንታኔ ማለት ነው እንግዲህ ከበፊቱ ትንታኔ የተለየ ነው ማለት ነው። ክብረ ንጽህና ተብሎ የሚታሰበው አንድ ሰው ለራሱ ክብር የሚሰጥ ከሆነ አእምሮውን፣ ስሜቱን፣ ጊዜውን፣ ፍላጎቱን ሁሉ አዳምጦ ያንን ከሚያዳምጥና ከሚያከብር ሰው ጋር አብሮ መሆኑን ልክ ለራስ ክብር ከመስጠትና ጋር ስለሚያያዝ እንደ መዋረድ ሆኖ እንደ ማጣት ሆኖ እንዳይሰማቸው የሚያደርጉ ሰዎች አሉ። ስለዚህ እንግዲህ የክብረ ንጽህና definition ወይም ትንታኔ ወይም ደግሞ ትርጉም እንደገና መቃኘቱ ለአንዳንድ ሰው ሲረዳቸው እናያለን። እና ክብር ጠብቆ መኖር ማለት ራስን አክብሮ መኖር፣ ሰውነትን አውቆ መኖር፣ የራስን ፍላጎትንም መረዳትና ያንን ደግሞ የራስን ጤንነት በማያጓድል የራስን መንፈስ በማያውክ መልኩ ምን ማድረግ እችላለሁ ብሎ ማሰብ እሱ ራሱ ክብርን መጠበቅ ነው ተብሎ ስለሚወሰድ እንግዲህ ምናልባት ይሄንን አንደኛው ልታስቢው የምትችይው ነገር ይሆናል ብዬ አስባለሁ። አሁን እንግዲህ የተነሳው ጭንቀትን ከማስተናገድ አኳያ ነው እና ጭንቀትን ከማስተናገድ አኳያ አሁን የተሰማሽ ጭንቀት ከምን የመነጨ ነው? እኔ የማምንበትና አሁን ደግሞ ሌላው ሰው የሚያምንበት ነገር የተለያየ ነው። ምክንያቱም ሌላው የሚያምነው የግላዊ ፍላጎታችን እያደረግን ከዛ በኋላ ነው አሁን ያለው ሳይሆን የወደፊቱን ለማሰብም አሁን ያለውን ነገር ማሟላት አለብን ከሚሉት ጋር ነው አሁን ያለሁት። ስለዚህ እኔ ቆሜ መቅረቴ ነው እያልኩኝ እብሰለሰላለሁ ካልሽ እዚህ ጋር ጭንቀቱን ራሱ መመርመር አስፈላጊ ነው። ለጭንቀቱ no ክብሬን ጠብቄ፣ እንግዲህ ክብር ብለን የምንለው እንደገና ጥያቄ ምልክት ውስጥ ከተን ማለት ነው። እድሜ ደርሶ ትዳር ከማይፈልጉ ሰዎች ጋር እየተኛሁኝ ልቀጥል ካልን እሱ በጣም ውስጥሽን የሚያናጋ ነገር ይመስለኛል። ያለው አማራጭ እሱ ከሆነ ማለት ነው። ነገር ግን ያለው አማራጭ መብሰልሰሉም ሳይሆን ወይም ደግሞ ክብረ ንጽህና የሚለውን ነገር በጥያቄ ውስጥ አስገብተን ማለት ነው። እንደገና ደግሞ ግን በተለይ ቋሚ የሆነ ግንኙነት የሚፈልጉና ወደዛ አቅጣጫ የሚሄዱ ካልሆኑ በስተቀር እኔ የጊዜያዊ የሆነ የወሲብ ፍላጎቴን መሸፈን እችላለሁኝ፣ አለማድረግ እችላለሁኝ፣ ወይም ደግሞ አለማሰብም እችላለሁኝ ብለሽ ካልሽ ይሄ የአንቺ ምርጫ ነው። ሌላውን የሚመርጥ እንዳለ ሁሉ ይሄ ደግሞ የራስሽ ምርጫ ነው። ስለዚህ በራስሽ ምርጫ ውስጥ የአንቺ ምርጫ ከሌላ ሰው ምርጫ ጋር፣ በተለይ ደግሞ በትዳር ለመጣመር ከሚያስቡ ሰዎች ጋር ከሆነ ምርጫሽ እንደገና ማሰብ ሊገባሽ ይችላል ማለት ነው። ከዛ በኋላ ደግሞ ይሄስ በትዳር ቀን ነው የሚሆነው ወይንስ የትዳር ማለት በትዳር የምጣመደውን ሰው ካገኘው ደግሞ ከትዳር በፊት ሊሆን ይችላል ወይስ ከትዳር በኋላ የሚለው ነገር ደግሞ እሱ ራሱን የቻለ ደግሞ ጥያቄ ነው። እንግዲህ ባለቤቴ ብለሽ የምትይው የትዳር ቀን የተጋባችሁበት ቀን ከሆነ መቼ ነው የተጋባችሁበት ቀን የሚለውም ደግሞ እሱ ራሱ ወሳኝ ነው። እና ይሄን ነገር እንግዲህ ብዙ ከባህል፣ ከራስ አስተሳሰብ፣ ከእድገታችን፣ ወደፊት ከምንፈልገው ነገር የሚጣረሱ ነገሮችን በደንብ አውጥቶ ፈትፍቶ ካዩ በኋላ የሚጣረሱትን ከራሳችን ጋር የሚጣረስ ከሆነ ለራሳችን ታማኝ መሆን አስፈላጊ ነው ብዬ አምናለሁ። ወይም ደግሞ ትክክለኛ ነገር አልያዝንም፣ ይሄ ነገር አሁን ዘመኑ የሚፈቅደው አይደለም ብለን ካልን ደግሞ እሱን ማስተካከል በአእምሯችን የምንችል ከሆነ ደግሞ ጭንቀታችን የሚያበርደው ከሆነ እሱንም ደግሞ ማስተካከል ይቻላል ማለት ነው። አለበለዚያ በዚሁ ነው የምቀጥለው ካልሽ ደግሞ የጭንቀት መድኃኒቶችንም ደግሞ መውሰድም እና ጭንቀትን የሚያደርጉ ነገሮች እንግዲህ አስተሳሰባችን ካልቀየርን አንዳንድ ጊዜ ምን ይሆናል ማለት ነው፣ መድኃኒት ሊያስወስደን ይችላል ማለት ነው። ወደ ጭንቀቱ ወደ ከፍተኛ የጤንነት ስጋት እየከተተ ስለሚሄድ ወደ መድኃኒት ይከተናል ማለት ነው። ስለዚህ ያ ከመድረሱ በፊት አይ ራሴን አስተካክላለሁኝ፣ አስተሳሰቤን አስተካክላለሁ፣ ባላገባም ባልወልድምም እንደዚሁ መኖር ይቻላልም። ሌላው ደግሞ አማራጭ ነው አይደለ? በቃ ክብሬን ይዤ መኖር እፈልጋለሁ ያን ሰው ስላላገኘው ብሎ ማለትም ያ ደግሞ ያ ለኔ ክብር ነው ካልሽው በቃ ይሄን ውስጥሽን ማሳመን የሚፈልጉ ነገሮች አሉ። ይሄንን በተመለከተ ማለት ነው። አለማግባትም አለመውለድም ሌላው ደግሞ አማራጭ ስለሆነ ማለት ነው። የግድ ሰው አግብቶ መውለድ አለበት ካለበለዚያ ትክክል አይደለም ማለት ስለማይቻል፣ ስለዚህ ማህበራዊ ግንኙነቶችን አንደኛ ከእሴቶቻችን ጋር አብረን መያዝ አለብን። ሁለተኛ ህልውና ከትዳርና ከልጅ ከወለድ ጋር ብቻ ደግሞ ካያያዝ ነው ጭንቀታችን ስለሚጨምር እሱንም ደግሞ በተለያየ መልኩ ማሰብና ራስን ማሳመን ይፈልጋል። ለማንኛውም እነዚህ ሁሉ ነገሮች መልሼ ወደ አንቺ የላኩት ምክንያት ምንድን ነው? አስተሳሰብሽ ላይ እንድታስቢው፣ እንደገና እሴቶችሽ አሁን ካለው ጋር እንዴት እየተጣረሱብሽ ስለሆነ የማይጣረሱ ነገሮችን ለማድረግ ለራስሽ ታማኝ ሆነሽ ለመቀጠል ክብረ ንጽህና ብለን የምንለው ነገር እንደገና መፈተሽም ሊያስፈልግ ይችላል። እና ያ ማለት የማገጥሽ መኖር ትክክል ነው ማለት ግን አይደለም። ግን ብዙ የተለያዩ ሰዎች ከራሳቸው ጋር ሳይጣረሱ የሚኖሩበትን ነገር በማስተካከል ከሁኔታዎች ጋር ራሳቸውን በማጣጣም ህይወታቸውን በሰላም መቀጠል ይችላሉ። ስለዚህ ምንድን ነው ማስተካከል የምችለው የሚለውን ነገር አንቺ ራስሽ እንድትወስኚ ወደ ራስሽ መልሰዋለሁ።
እንዳልክና ማህደር በሸገር